እና voice ኡን ከሰማ በኋላ የምር አብርሽ እንደዚህ ያደርጋል ብዬ አላሰብኩም ነበር። ማድረግህን ነገር ጠብቅ ምናምን ነገር ብለህ የዛትክበትን voice አሰማኝ ምናምን ቪዲዮ ረሚን ክርስቶስን እንደዚህ የምታደርግ አይነት ሰው ነው ብዬ አላሰብኩም። ጌታን አብርሽ ማለት
ማታ ላይ የምንወራረደው ሂሳብ አለ ያልኩትኝ።
ሰላም ሰላም፣ ውድ እና የተከበራችሁ የኪዩ family ዎች እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንደተለመደው በአብርሽና በዳኒ ጉዳይ ስላለ ሁኔታ ላወራችሁ ነው የመጣሁት። ትላንትና እንዳያችሁት ዳኒን አናግሬዋለሁኝ፣ አግኝቼው አውርቼው ነበር እና እሱ ጋር ያለውን ሁኔታ ነግሮኛል፣ በደንብ አስረድቶኛል። እና የሆነ ያሰማኝ voice ምናምን ነበረ የሆነ አብርሽ እንዳስደበደበው ምናምን የሚናገር እና እኔ አብርሽ እንደዛ ያደርጋል የሚል ሀሳብ አልነበረኝም። እና voice ኡን ከሰማ በኋላ የምር አብርሽ እንደዚህ ያደርጋል ብዬ አላሰብኩም ነበር። ግን የምር አምኜዋለሁኝ። Voice ኡ በጣም እርግጠኛ እንደሆነ አርግቶኛል። እና የምርም ዳኒን ያስደበደበው አብርሽ ነው እና እንደዛ ማድረግ አልነበረበትም። እና እስቲ ዛሬ በደንብ ላወራውና የምር ልቆጣው ነው። ምክንያቱም ይሄ በጣም የህፃናት ስራ ነው፣ የወረደ ስራ ነው። እንደዚህ በጀማ መጣላት ምናምን ከነሱ የማይጠበቅ አይነት ስራ ነው እና አብርሽ እውነቴን አድርገው ከሆነ በጣም ነው ማዝነብ ያዘንኩበት። እና ዛሬ ሆስፒታል አብረን የቆየ ነው፣ አላወራቱም ስለዚህ ጉዳይና ሊያስፈታ ሄዶ ነበር። አሁንም የሆነ የሚከፍለው ነገር አለ ምናምን ብሎኝ ውስጥ ስለቀረ ነው። እስከዛ እናንተ ላውራችሁ ብዬ ነው እዚህ የቆምኩትና እሱ እስኪመጣ ድረስ ነው። እና አብርሽን በደንብ አወራ እቆጣዋለሁ። እግዚአብሔርም ማለት እኔ እንደዚህ አላረገም ብዬ ተከራክሬ ነበርና የምር እሱ ዳኒን እንደ ወንድሙ ነበር የሚያየው። እንዴት ምን አስቦ እንደሆነ አልገባኝም። ብቻ እቆጣዋለሁ፣ በተቻለኝ አቅም አወራዋለሁኝ እና እስከ ቪዲዮ መጨረሻ ቤተሰብ አብራችሁን ቆዩ። እዚህ እጠብቀዋለሁ እና ስላለው ሁኔታ በደንብ ያስረዳናል ብዬ ተስፋ አደርጋለሁ። እኔም እንግዲህ ቆጣዋለሁኝ። እዚህ ልጠብቀው።
ሰላም ሰላም፣ እንደምናችሁ ቤተሰብ፣ ሰላም ልበላችሁ።
አዎ ሰላም በላቸው።
ሰላም ነው ሁሉ ሰላም። ላውልቆ እንዴ?
አዎ።
እሺ፣ አይኔ ደህና ነሽ?
አለ ይመስገን። እንዴት ነህ? ንገራቸው በደንብ ደህና ነህ?
አለሁልሽ፣ እግዚአብሔር ይመስገን።
ምንም አትልም መሰለኝ ዛሬ።
አዎ፣ ያ ጥምጣሙ ትንሽ ብዙ ሰው እንትን እያለኝ ስለሆነ
ከተፈታ በኋላ ያስደነግጣል ሁላ በጣም እንትን ያስፈራል። ያስል
እዚህ አካባቢ ነው አሁን ውስጥ ላይ ትንሽ እንትን አለው እንጂ normal ነው።
አይዞህ ይሻላል።
በሰላም ነው አይደለ? ካሜራ ደቀንሽ?
አዎ ካሜራ ይዤ የመጣሁት በእርግጥ በዚህ ሁኔታ ላይ እንደዚህ ተጎድተህ ባላወራ ደስ ይለኛል፣ ግን ማውራት ስላለብኝ ነው። በደንብ እንትን ልጠይቅህ ስለፈለግኩኝ ነው። ትላንትና ዳኒን አግኝቼ አውርቼዋለሁ እና በአንተና በሱ መሀል በተፈጠረው ጉዳይ ማለት ነው። እና ሳወራው እኔ እንደውም ለምን እንደዚህ ታደርጋለህ ምናምን ብዬ ተቆጥቼው ነበር ያወራሁት ሁላ። ግን እሱ ጋር ያለው እውነታ ግን ይለያል። በጣም የነገረኝ ነገር አስደንግጦኛል እግዚአብሔር። ምክንያቱም አንተ መጀመሪያ እሱ እንዳስደበደብከው ምናምን ነገረኝ፣ voice ኡን አሰማኝ ምናምን እና እንደዛ አትክበት ሁላ ማለት ማድረግህን ነገር ጠብቅ ምናምን ነገር ብለህ የዛትክበትን voice አሰማኝ ምናምን ቪዲዮን አይተህ ከሆነ ምናልባት voice ኡን አሰምቶኝ ምናምን በጣም ነው የገረመኝ። ክርስቶስን እንደዚህ የምታደርግ አይነት ሰው ነው ብዬ አላሰብኩም። ጌታን አብርሽ ማለት ወንድማማቾች ናችሁ እንዴ?
አንቺ
Voice ኡን ሰማሁኝ ያልከው ነገር ቃል በቃል ሰማሁኝ እና እንዴት ነው ማላም ነው እንደዚህ እንዴት ታደርጋለህ? ወንድምህ አይደል ዳኒ? በእግዚአብሔር።
አይ እኔ ጋር ያለውን እውነት ልንገርሽ ከመጀመሪያው ጀምሮ ማለት ነው።
እሺ።
እኔ ሲጀመር voice እንትን ብዬበት ዝቼበት ማስመታ ሰው አይደለሁም፣ እውነት ለመናገር ማለት ነው። Voice ኡ እርግጥ እኔ ነኝ አይደለ? ድምጽ ምናምን መካድ አልፈልግም፣ ግን ያ voice እንትን ያወራሁት ምናልባት ትዝ ካለሽ አንቺ አውርተሽን ነገሩን ትቶት አልወጣም ነበረ። በቃ አይመለከተኝም ምናምን ብሎ በማል ወጥቶ ነበር አይደለ?
የመጀመሪያ ስራ።
ከዛ በኋላ ነው ማታ ላይ የምንወራረደው ሂሳብ አለ ያልኩትኝ። እኔ በቃ real ይህን ነገር ለምን እንደደበቀኝ ላፋጠው በቃ ለራሴ ነው። በቃ እኔ እናንተ እናወራለን ስለዚህ ነገር መረጃውን ያወጣችው ልጅ ማለት ያው ፍቅር ማለት ነው። ከእሱ ጋር አገናኝቼው ስላለው ነገር ላፋጠው ነበር። እሱ ነው እውነት ወይ እሷ ናት እውነት የሚለውን ነገር እሱን ላፋጠው ነው እንጂ እኔ በምን ምን አድርጌ ነው እሱን ዝቼበት የምመታው? መጣላት ብፈልግ ለራሴ አልጣላም እንዴ? እኔ እውነት ለመናገር ማለት ነው።
እሱን አምስት ሰው ምናምን ማስደበደቡ
Voice ኡን ግን ስሰማ እኔ የምናወራርደው ነገር አለ ብሎኝ በማግስቱ መጥቶ
እኮ እሱን እኮ ነው የምልሽ። የምናወራርደው ነገር ምን መሰለሽ፣ እሱ እዚች ጋራ እያለኝ ያለውና ፍቅር ያዛች ጋር የምትለኝ ነገር አልመጣጠን አለኝ። ጨዋታ ውስጥ ዳኒ እንዳለ ነው እሷ የነገረችኝ። በቃ እሱ ያለው ፍቅር እንደዚህ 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 ያቺ ልጅ መታ ከዛ በኋላ የሰላም ጓደኛ ናት ምናምን፣ ዳኒ ደግሞ ከነገሩ መውጣት እንዳለባት አይደል ነገር አሸሸውልህ እያለ አልነበረ። እሷ ግን እንደዛ አይደለም ያለች። ነገሩን ሁለቱም ያውቁታል። እንደዚህ እንደዚህ ነው፣ የሁለቱም እጅ አለበት። እሱ የሚለኝ እዚህ ጋር፣ እሷ የምትለኝ እንደዚህ። ከዛ በኋላ ይሄን ነገር ገና እሷን face to face አመጣትና ሁለታችሁን አንድ ላይ አስቀምጫችሁ ማን ትክክል እንደሆነ እናወራርደዋለን ያልኩት እንጂ እኔ አልመታሁትም። እኔ ምን አልመታሁትም፣ አላስመታሁትም።
እርግጠኛ ነህ ግን በእናትህ ማለት ዳኒ ጋ ያለው ነገር በጣም በቃ ከሱ voice ጋር አያይዞት እኔን ያስደበደበኝ እሱ ነው ብሎ ነው ያሰበው። እና
እኔ ኪዩ አጋጣሚን ማን እንደተጠቀመው ወይም ሌላ ቂም ይኑርበት ወይም ይሄንን ሰበብ የኔና የሱን መጣላት አድርጎ የሆነ ሰው ሰበብ አድርጎ አስመታው እንጂ እኔ አላደረኩትም። ትላንትናም ስል ነበር እኔ በራሴ ቤት እኔ አላደረኩትም። እኔ ዳኒን አላስመታሁትም። እኔ ዳኒን የማስመታው ሰው አይደለሁም ሲጀመር ማለት ነው። ምንም እኔ እንደሱ ሌላ ቀራቅንቦ እንትን ዱርዬ አምጥቼ እኔ ማስመታ ሰው አይደለሁም አይደል? እሱ እንደዛ አይደል አስቦ እኔን ያስመታኝ። እኔ ብጣላ ብፈልግና በሰላም ጉዳይ ቢሆን ኑሮ ለራሴ እጅ አልተባደበው። እርግጥ ነው ይመስላል እዛች ጋር ያንን አጋጣሚ ይመስላል ከኔ ጋራ ተጣላ። ከዛ በኋላ በማግስቱ ተደብድቦ መጣ። በቃ ቀጥታ የሚታሰበው ምንድነው? አብርሽ ነው።
በጣም በተለይ ከ voice ኡ ጋር ምናምን እንትን ሲባል እርግጠኛ እሱ ነው የሚለውን ነገር ነው ያሰበው።
በቃ ብዙ ሰው እያለኝ ነበር።
እኔም እንደዛ ያመንኩትኝ።
ከዛ በኋላ እኔም ብዙ ሰው እንደዛ እያለኝ ነበረ፣ እውነት ለመናገር ማለት ነው። እሺ እኔ ምን ብዬ ላሳምን? ትላንትናም ስል ነበር እኔ ዳኒን አላስመታሁትም። እሺ በፈለግሽው ይኸው ኪዩ አይደለም
እኔ አላቅም። እኔ ካልማልክልኝ እኔ ማምንክ አይመስለኝም። ምክንያቱም
ይኸው እኔ በቃ የመጨረሻ ይሁን የኔና የሱ ነገር ማለት ነው። ስለዚህ ጉዳይ የኔና የሱ ጉዳይ የመጨረሻ ይሁን። እኔ እግዚአብሔርን እናቴ ትሙት ይኸው በቃ በምወዳት እናቴ ልማልልሽ ከእግዚአብሔር በታች ሌላ ነገር አለ የሚፈራ ነገር? በቃ እግዚአብሔር አይደለ ዋናው። በቃ እግዚአብሔርን እኔ ዳኒን አላስመታሁትም። እኔ ዳኒን ካስመታሁት ይሄ ቀን ይጨልምብኝ። በቃ ይኸው በቃ እኔ ሰበብ ነው አሁን የኔና የዳኒን መጣላት የሆነ ሰው ሰበብ አደረገውና ዳኒን መታው።
የእናንተ ክፍተት ሌላ ሰውን እያስገባ ነው።
የኛ ክፍተት ሌላ ሰውን አስገብቶ መታው። ከዛ በኋላ ሰበቡ ሆነ። እኔ በምንም እመለልሻለሁ። እኔ እንደዛ ካረኩት ካስመታሁት የመቱ ሰዎች ሳይሆኑ እኔ እጅ ይቆረጥ። በቃ ይኸው ይህንን ነው የምልሽ አይደለ? መማል ከተባለ እንደዚህ ነው በቃ። እኔ ዳኒን የመታው እግር በሱ ሰውዬ ቦታ እኔ ይቆረጥ። በእርግጥ እኔን ዳኒ ካስመታሁት ማለት ነው። ኪዩ በቃ ማመን እስከዚህ ድረስ ከሆነ ምዬ መታመን ከሆነ በቃ የመጨረሻ ማለያየን በቃ
እኔ ጌታን አላቅም። እኔ ከዚህ በላይ በቃ እሺ፣ እኔ ከዚህ በላይ አላቅም፣ ምን ማለት እንዳለብኝ አላቅም።
በቃ
ጌታን እሱ ጋር ያለውን ምናምን ስሰማ በጣም ልቆጣህ ልሰድብህ ነው የመጣሁት ነበር። በጣም አምኜው ጌታን። አይዞህ እኔን
ማለት ቆይ በቃ ችግር የለም እንትን ስኮሳተር እንትን አለ
አይዞህ አይዞህ።
ማለት በቃ ይመስላል። እውነት ነው ነገሩ እውነት ነው። ዳኒን እኔ ያስመታሁት ይመስላል ሰበብ ሆነ፣ ግን አላደረኩትም። በዚህ አጋጣሚ ቤተሰቦችሽም ቤተሰቡም አንድ ሊሆን ይችላልና በዚህ አጋጣሚ እኔ ዳኒን አላስመታሁትም ከዚህ በፊት። ግን አሁን ለሚዝትብኝ ነገር እሱ ለሚለው ነገር ከሆነ ከአሁን በኋላ እኔ እንጃ እሱ አርፎ ማይቀመጥ ከሆነ እኔም እንደ ሰው እንደ ወንድ ማደርገውን አላጣም፣ እውነት ለመናገር ማለት ነው።
አይ አይ አብርሽ ለዛ አትበል ማለት አይዞህ።
ከአሁን በኋላ እሱ ዋጋው
እኔም በእግዚአብሔር ያመነው እንዴ
ስኮሳተር ትንሽ
በእግዚአብሔር አይዞህ። በቃ አስጨነኩ።
አይ ከዚህ በኋላ ማለት ነው እሱ እንዲህ ዋጋው ነው እንኳንም አስመታወት ይሄ የሚለው ብሎ የሚዝትበት እንትን ከሆነ እኔም ወንድ ነኝ። እኔ ለእሱ አላንስም። እኔ ሌላ ሰው ጋር አልሄድም። መጣላት ከፈለኩኝ ዳኒን እርስ በእርስ መጣላት ከፈለኩኝ ሌላ ወንድ ጋር የሚሄድ ሰው አይደለሁም። ግን over እንደ እንትን ዋጋውን ያገኘሁት እንትን ያገኘሁት ዋጋ ማግኘት ሌላ ነገር ነው። እኔም ወንድ ነኝ።
አይ በቃ አሁን አብርሽ ይበቃችኋል።
አይደለም ኪዩ አይደለም እንደሚ መዛት መዛት አይደለም ዳኒ ሌላ ነገር አሁንም ማሳብ ካለ ማስቀጥቀጥም ካለ ይዛቸውና መሀላቸውና
እግዚአብሔርን በቃችሁ። አይሆንም እንዴ እንደምታወራው በቃ
እኔም እንትን የዋዛ ሰው አይደለሁም።
እኔ ቤተሰብ ይዤ የመጣሁትን ዛሬ አብርሽ በቃ ጌታም በቃ
በዚህ አጋጣሚ ኪዩ አይደለም ለሚዘትብኝ ነገር እኔም የዋዛ ሰው አይደለሁም።
በቃችሁ። እኔ በጣም የእናንተ ነገር አድክሞኛል። ክርስቶስን ዳኒ ጋር ያለው ነገር ሌላ፣ አንተ ጋር ያለው ነገር ሌላ። አሁን ይበቃችኋል። በቃችሁ። እኔ የምፈልገው የእናንተን ሰላም መመለስ ብቻ ነው። ይበቃችኋል። ተጣላችሁ፣ ተደባደባችሁ፣ በቃ ይበቃል።
አይደለም ኪዩ፣ በቃሽ በቃሽ። አንቺ የምፈልጊው አሁን ከቅድም ጀምሮ ሆስፒታልም እንደዛ ስትኮሳተሪብኝ የነበረው እኔ ያስመታሁት የመሰለሽ part ነው አይደለ? ለሱ በቃ እመኚኝ፣ በቃ በፈለግሽው ነገር ምልልሻለሁ።
አዎ እኔማ እንደዛ ነበር ያሰብኩት። እሺ በቃ እሱን ካልከኝ አንተ ካላስመታኸው እኔ ዳኒ ሂጄ በማሳምነው መንገድ አሳምነዋለሁ፣ እነግረዋለሁ።
እኔ አይደለሁም።
ይበቃችኋል፣ ይሄ ነገር ታረቁልኝ፣ በእግዚአብሔር ይበቃችኋል።
እሱ በሄደበት መንገድ መሄድ አይቀላል ለኔ።
በቃ ምንድን ነው የምታወራው? በእግዚአብሔር አብርሽ በቃችሁ።
አይደለም። አይ እሱ በሚጓዝበት መንገድ በቃ እሱ በሚጓዝበት መንገድ እጓዛለሁ።
ያን ወንድማማችነት መመለስ አለባችሁ። በቃ
እሱ እንዳለው ከሆነ
ይኸው ተረዳው፣ ዳኒንም ተረዳው። ምክንያቱም እሱ ያሰበው voice ኡና ያንን ነገር በቃ የሆነ ተገጣጠመበት። በእውነትም እንደዛ ነው የሚመስለው።
በዛ ላይ እኮ አይደለም። እኔ ምን እንዳናደደኝ ታውቂያለሽ? የእጁን ያገኙ ዋጋው ነው ይገባዋል ምናምን።
ያው እሱ ካሰበው አንጻር ነው። በእግዚአብሔር በቃ ማለት አንተ አስደብድቦኛልና እንኳን ተደበደበ የሚለው ነገር ነው እያሰበ ያለው እሱ።
ቀሻ
ግን በቃ አስረዳዋለሁ አብርሽ፣ እኔ አስረዳዋለሁ።
አይደለም፣ እሱ አይደለም ኪዩ፣ እሱ አይደለም፣ እንደዛ አይደለም።
በቃ
በቃ ለማንኛውም ትንበይ እንዳ
እኔ ዳኒ ጋር ሂጄ ዛሬውኑ ዳኒን ሂጄ አናግረዋለሁ፣ አስረዳዋለሁኝ፣ ደውዬለት አስረዳዋለሁኝ። ይበቃችኋል፣ በቃ ከዚህ በላይ መጣላት መጋጨት ይበቃችኋል። በቃ
ኪዩ፣ አይ በቃ ቤተሰብሽን ተሰናበቺ። እኔ እንዳልመታው እንዳላስመታሁት በዚህ አጋጣሚ ነግሬሻለሁ። እመኚኝ፣ ቤተሰብን በዚህ ሀገር ይመን። ሌላውን ግን ተይው። አሁን በቃ ያለውን እናወራለን። እሱንም ማውራት ካለብሽ አውሪ። ቤተሰብሽን እንትን በይ፣ ተሰናበች ኪዩ።
እሺ ቤተሰብ፣ እኔ ለማስታረቅ እሞክራለሁ እግዚአብሔርን። ዛሬውኑ ዳኒን አናግረዋለሁኝ። ከዛም ይበቃችኋል፣ ይሄ ነገር ይበቃችኋል። ሂጄ ዳኒንም አናግሬ ሁለቱንም አገናኝቼ ለማስታረቅ እሞክራለሁኝ። በቀጣይ ቪዲዮ እንደውም እነሱን አስታርቄ ነው የምመለሰው እና እስካሁን አብራችሁ ስለቆያችሁ አመሰግናለሁኝ። ሰላም ሁኑ።
ሰላም።